የኔ ጠንበለል ሀይሚዬ ዛሬ ራት ይቋደሱሽ ነበረ፣ እራት ያደርጉሽ ነበረ። እንኳን prank ሆነ። የዛሬው ነገር በጣም ያወዘግባል፣ ያስደነግጣል። ምን ነው ናፍቆታችሁን ተቋቁመን አንድ ቀን ውለን አድረን ውለን በማግስቱ ሀይሚዬ እንደዚህ ክው ታረጊያለሽ እንዴ? ውዶች እግዚአብሔርን አልዋሻችሁም፣ ደንግጫለሁ። ይለቅና አላሳለፍኩኝም። እግዚአብሔር ዛሬ ፈጣሪ ትዕግስቱን ሰጥቶኛል። አሳልፌ እንኳን እስቲ መጨረሻው ሌውና እመለሳለሁ አላልኩኝም። ጠንቅቄ ቁጭ ብዬ ቪዲዮውን እስከ መጨረሻው ነው ያየሁትኝ። ብቻ መጨረሻ ላይ prank ነው ስትል ተመስገን አልኩኝ ልቤን ደግፌ። ምክንያቱም ምንም የማይሆን ነገር ነው የዛሬው። ሰላም ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ይሄንን ቪዲዮ like፣ share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ። ቤቴን ደግሞ subscribe አድርጉልኝ ውዶቼ፣ ምንም በቅንነት ማለት ነው። ያው ሀይሚዬና ብሩኬ ትናንትና ላይ ጠፋ ብለው ነበረ። ዛሬ ላይ ደግሞ ብቅ ብለዋል ማለት ነው። ግን ሀይሚዬ ዛሬ በጣም ነው ያስደነገጠችኝ። አልዋሻችሁም ከሚባለው በላይ ደንግጫለሁኝ። እኔ መደንገጥ ብቻ አይደለም በጣም ግራ ተጋብቻለሁ። ማን ነው እንደኔ ግራ የተጋባ? ምክንያቱም እንግዲህ ምንድን ነው ሀይሚዬ ከዚህ በኋላ አንደኛ ወደ ሚዲያ ልንመጣ አንችልም፣ ሁለተኛ ነገር ደግሞ ስራ ጀምሬያለሁ አለች። ስራ ጀምሬያለሁ። ያ ስራ ደግሞ እስከ ዛሬ የሰራነውን እኔና ብሩኬ የሰራነውን ቪዲዮ YouTube ላይ የተጫነውን ቪዲዮ እንድደልት ወይንም private እንዳስቀምጥ ያዘኛል። እንዴ ውዶቼ በጣም ነው ጥያቄ ከራሴ ጋር እንትን ግብ ግብ ውስጥ የገባሁትኝ። ምን አይነት ስራ ቢሆን ነው እንደዚህ አይነት ህግና ደንብ? የት ሀገር ህግና ደንብ ነው? ምን አይነት ስራ ብትጀምር ነው እንዲህ? ሀይሚ ዛሬ ምን ሆና ነው? እኔ prank ነው የሚባለው ጭራሽ አልመጣልኝም። Prank ነው ምናምን አልመጣልኝም። የሆነ ስራ ጀምራ ሊሆን ይችላል በእርግጥ፣ ነገር ግን እንዴት እንደዛ አይነት YouTube ላይ ያለ ነገር አጥፊ ሊላት ቻለ? ማለት ምን ማለት ተፈልጎ ነው ምናምን ነገር እንዴ? ብሩኬ ራሱ እኮ መጥቶ ተደናግሯል። ማለት ኃላፊው ይፈልግሻል ነው ኃላፊ ይፈልግሻል ምናምን ነገር፣ ምክንያቱም እነሱ እንደ ፍቅረኛ act እያደረጉ ነው የሰሩት እስከ ዛሬው። ያንን አጥፊ የሚል ህግ አስቡት እንግዲህ ኃላፊው ካልፈለጋት በስተቀር ማለት ነው። የእሷ የስራ ኃላፊዋ እሷ ካልፈልጋ በቀር እዛ ጋር ምንም አስጠያፊ ነገር አልሰሩም። ብሩኬና ሀይሚ እንደ ፍቅረኛሞች act እያደረጉ ነው የሰሩት፣ ሁላችንም እናውቀዋለን። በዛ ላይ ደግሞ አስተማሪ የሆኑ ቪዲዮዎችንም አሉበት። ይሄንን አጥፊ የሚል ህግ ፍቅረኛ ካልሆነ በቀር ስለሚቀና ምናልባት ሊሆን አይችልም። ውዶቼ ብዙ አይነት ጥያቄ ነው እኔ ጭንቅላቴ ውስጥ የመጣልኝ። ራሴ እኮ ነኝ እንደዛ እንደ እብድ እንደዛ ያወራሁት ማለት እንደዛ ካልሆነ በቀር እንደዚህ ሊሆን አይችልም። እንዴት አጥፊ ሊል ይችላል? ምን ስለሆነ ነው እንደዛ የሚለው? ምን አይነት ስራ ጀምራ ነው ምናምን 30 አይነት ጭንቅላቴ 30 አይነት ጥያቄ ነው። ግን ሀይሚ ከባድ ሰው ነሽ፣ የምር እግዚአብሔርን በጣም ከባድ ሰው ነሽ። ዛሬ የጭንቅላት ፈተና ነው የሰራሽው በእኔ ላይ በተለይ ማለት ነው። እንዴ አምኛታለሁ ማመኑን፣ ነገር ግን ያም ስራ ጀምሬያለሁ ያለችውን አምኜ ተቀብያለሁ። ልቤ ሙሉ ለሙሉ አምኖ ተቀብሏል። ግን ይሄ ቪዲዮ አጥፊ ብሎኛል ምናምን ነገር የኔ አይፈቅድም ምናምን ነገር እንዴ ስትል ምን አይነት ስራ ቢሆን ነው የማይፈቅድላት ምናምን ነገር ብዬ በቃ የሆነ ጥያቄ ጀመርኩኝ እንደ እብድ ማለት ነው። ብሩኬ ራሱ ግራ ተጋባ መጥቶ አላጠፋም የለፋንበት ቀላል የለፋችሁበት ነው እንዴ? ምንስ የለፋችሁበት ብቻ ባይሆን የተረገጣችሁበት፣ የተሰደባችሁበት፣ ብዙ family ያገኛችሁበት ነው። Family ውን family okay መልሰን የምናገኘው ነገር ነው። ምክንያቱም የሆነ መልሰን እናገኘዋለን። ከልብ የወደደንን family አናጣውም መቼም ቢሆን ማለት ነው። እዚጋ ምክንያታዊ የሆነ ነገር እዚጋ ሀይሚ ስለተናገረኝ ማለት ነው። ነገር ግን ልፋታቸው አይበልጥም ውዶቼ፣ የለፉት ልፋት አይበልጥም፣ የተሰደቡት ስም የተሰጠላቸው አይበልጥም። እናት ሳይቀር የተዘቀዘቀበት ስራ ነው። ብዙ አመት የለፉበት ነው እና በጣም ብዙ ጥያቄዎች ነው በቃ በውስጥ የተፈጠሩት። ሀይሚ እንዴት አጥፋ ትለዋለች ምናምን ነገር እንዲህ ምን ሆና ነው ልጅቷ? በቃ እግዚአብሔርን ቤተሰብ ምን ሆና ነው ልጅቷ እንደዛ አጥፋ የምትለው? Private አስቀምጥ የምትለው? Private ተተቀመጠ አንደኛ ውዶቼ በጣም ብዙ ችግር እንትን ያው እንደ ጠፋ ነው የሚቆጠረው። ከዩቲዩብ ላይ ዩቲዩባችሁ ይሞታል፣ ይቀዘቅዛል፣ ምናምን ብዙ ነገሮች አሉት። ምክንያቱም እዚህ ጋር private የሆነ ነገር ማለት ነው እንደተደለተ ነው የሚቆጠረው። ቻናላችሁን አታገኙትም። በቃ የመጨረሻ ነው እንትን የሚለው እና ብቻ ብዙ ነገሮች ናቸው የተፈጠሩብኝ። እንኳን prank ሆነ፣ ዋናው ነገር እንኳን prank ሆነ። ሀይሚዬ ግን እንደዚህ አይነት prank ወይኔ ተይች አታወዛግቢን። የምር በጣም ነው የደነገጥኩት እኔ በራሴ። እንዴ ውዶቼ፣ እንደ ቀላል ነገር እኮ አይደለም ይሄ የሚታየው። በጣም ብዙ ዋጋ የተከፈለበት ነገር ነው። ድንገት ብሩኬ ግን ምንድን ነው አሁን ብሩኬ አላጠፋም ቢል ለብሩኬ ስም ይሰጠዋል። ብሩኬ ስም ይሰጠዋል፣ ይሰደብ ነበረ። እኔ እርግጠኛ ሆኜ ስነግራችሁ፣ እኔ በበኩሌ ግን አልሰድበውም። እኔ እንደ ራሴ ስነግራችሁ ማለት ነው፣ ፍትሃዊ ሆኜ ነው የምናገረው እዚህ ጋር። ለምን ይሄ የተለፋበት ነገር ነው። ቢያንስ እንኳን ሀይሚ ስራ መቀየር እንጂ ያለባት ለስራዋ ብላ እዚ ጋ ለብዙ አመት ነው ኮንትራት የያዝኩት ምናምን ይሄን ስራ ነው ያለችዋ። ይሄም ስራ መተው አልችልም ነው ያለችዋ። እሺ የእሷ ልፋት ካላሳሰባት የብሩክ ልፋት ሊያሳስባት ይገባል። ተምድር ተነስታ መታ አጥፋ ልትለው አትችልም። የጋራ ልፋታቸውም ቢሆንም ግን እንደዛ ይሄ እንደውም የሚያመለክተው ምን እንደው ታውቃላችሁ፣ ራስ ወዳድነትን ነው የሚያመለክተው። ማንኛችንም ቢሆን እንደዛ አይነት ነገርን እንዳንሞክረው፣ እንደዚህም ጓደኛሞች ሆነን እየሰራነውን ነገር መተን አጥፉ አጥፊልኝ ምናምን ነገር ይህን ነገር በጣም እንዳንሞክረው፣ ምክንያቱም እንደ ቀላል ነገር የሚታይ አይደለም ማለት ነው። በጣም ከባድ ነገር ነው። ለማንኛውም ሀይምዬ ግን ይመችሽ። ግን የዛሬው prank በጣም እንትን ብሎኛል፣ አወዛጋግቦኛል፣ አጨናንቆኛል ምናምን ነገር እውነት። እና ብሩኬ ራሱ እንዴ እንዴት ሆኖ ነው የሚጠፋው? እኔ አላጠፋም፣ ይሄ እኮ የተለፋበት ነገር ነው ምናምን። ከዛ ሀይሚዬ ደግሞ መስዋዕት አከፍልልኝም ወይ ምናምን ነገር፣ አይ ችግር የለውም በቃ አጠፋልሻለሁ አለ። መጨረሻ ላይ እኮ አመነ፣ በቃ የምር አጠፋልሻለሁ አለ። እና ምን ያድርግ ታዲያ የምር? የማይሆነውን ሀይሚ የማይሆነውን ስንት ስም የተሰጠባችሁ እኮ ነው። ለማንኛውም እንደዛ አትጥፉብን የእኛ ተናፋቂዎች፣ በጣም ነው የምትናፍቁን ስጠፉ። በጣም በጣም ምን ሆነው ይሆን ለምን ቀሩ ምናምን ብዙ ነገር እናስባለን። ነገር ግን ያው በስራ ምክንያት ምናምን ነገር ነው የጠፋ ነው ብላችኋል። ያጋጥማል።